መድፈርን በመደፈር አጀንዳው ተዘጋ። አንድ፣ ቀደም ባሉት ቀናት በአማራ ክልል ያሉ የተግባቦት ወይንም ኮሚኒኬሽን ጽሕፈት ቤት ሰራተኞች ሰልጥነው መሰማራታቸውን በርካታ ሰዎች ሲናገሩ ሰማን። ሁለት፣ ቅዳሜ ነሐሴ 11 2016 ዓ.ም በጠዋት አሰቃቂ ወንጀል በ fake ስም በተከፈተ አካውንት ተለቀቀ። ድርጊቱ የተገለጸበት መንገድ እንኳን የሰውን ልብ የሰይጣንን ልብ ይሰብራል። ሶስት፣ ከወትሮ ባልተለመደ መልኩ በዚያው ቅጽበት አንድ ሰዓት ባልሞላ ጊዜ ውስጥ ማህበራዊ ሚዲያ ላይ ጎልተው የሚታወቁ ሰዎች ተቀባበሉት። አራት፣ በዚያው ቀን ከምሳ ሰዓት በፊት ከመጀመሪያው መረጃ በተወሰነ ሰዓቶች ልዩነት ማለት ነው፣ ሚኒስቴር መስሪያ ቤቱ መግለጫ ወጣ ተብሎ የመንግስት ሚዲያዎች ተቀባበሉት። ቀኑ ቅዳሜ፣ በዚያ ላይ በዛች ቅጽበት መግለጫው መቼ እንደ ተቋም ተወያይተው ጽፈው ለሚዲያ ላኩት ብለን መጠየቅ ይኖርብን ይሆን? አምስት፣ ከዛ ሰዓት ጀምሮ ማህበራዊ ሚዲያው በዚህ አጀንዳ ተጠመደ። ነገሩን አጉልተው ሊያሳዩ የሚችሉ በርካታ ቪዲዮዎች በበርካታ ሰዎች እየተሰሩ መለቀቅ ጀመሩ። አጀንዳው ዋና ገቢ መሰረቱ ማህበራዊ ሚዲያ ለሆነው አካል ፈጣሪ ከሰማይ ያወረደለት መና ሆነ። ስድስት፣ ነገሩ እየጋለ ይሄድ ዘንድ ከስር ከስር ግብዓት የሚሆኑ መግለጫዎች ከተለያዩ ተቋማት እየተሰጡ በመንግስት ሚዲያ ይለቀቃሉ። አማራ ፖሊስ፣ ባህር ዳር ከተማ አስተዳደር፣ የዳኞች ማህበር ባለሙያዎች ሙያዊ ትንተና እንዲሰጡ ተደረገ። ሰባት፣ በሁለተኛ ቀኑ በአሚኮ ዶክመንተሪ ተሰርቶ ተለቀቀ። ስለ አንድ ጉዳይ ዶክመንተሪ ለመስራት ምን ያክል ጊዜ ይወስዳል የሚለውን በሙያው ያለ ሰው ይንገረን። ስምንት፣ እናትየው በየሚዲያው እየቀረበች የተፈጸመውን ወንጀል መጀመሪያ ተጽፎ በተለጠፈው መልኩ አስተጋባች። እዚህ ላይ የስነ ልቦና ባለሙያዎች የሰጠቻቸውን ቃለ መጠይቆች ቢያዩአቸው ደስ ይለኛል። እኔ በሙያው ጨዋ የሆንኩት የሆነ የተሰማኝ ነገር አለና። ዘጠኝ፣ ለእናትየዋ ድጋፍ በተለያየ መልኩ ተጀመረ። ገንዘብ ማሰባሰብ፣ ተቋማት የሥራ እንስጥሽ ጥሪ። 10፣ አጀንዳው በጣም ጡዞ ብሔር ተኮር እንዲሆን ተደረገ። ይህ ብቻ አይደለም፣ ጎጃምን ለብቻው ለይቶ የሚያወግዝ ቡድን ተፈጠረ። 11፣ በዚህ መሃል የመንግስት ሚዲያዎች ሰፊ ሽፋን እየሰጡት ነው። ከስር ከስር ያራግቡታል። ኢቲቪ ብቻውን በ5 ቀን ውስጥ 10 ዘገባዎችን ሰርቷል። ታዋቂ ሰዎችም እንዲሁ። 12፣ በዚህ መሃል የአፄ ቴዎድሮስ አሻራ የሴባስቶፖል ሐውልት ምንም ኮሽ ሳይል ከቦታው ተነሳ። የሐውልቱን መነሳት ቪዲዮ ቀርጾ የለቀቀ ሰው ቢኖርም ዞር ብሎ ያየ የለም። ይህ ሀገራዊ ታሪክን ማጥፋት ነውና ሀገርንም ሕዝብንም መድፈር ነው። የበለጠ የከፋ የሚያደርገው ደግሞ የተሸፈነበት አጀንዳ ነው። የሕፃናት መደፈር እኮ ትንሽ ትልቅ፣ ሀብታም ድሃ፣ ባለስልጣን ሳይል የሁሉም ዜጋ ጉዳይ እንጂ የአጀንዳ መሸፈኛ አይደለም። እህት ወይም ሴት ልጅ የሌለው አለን? በሱ ቢደርስ ህመሙ የማይሰማው ድንጋይ ልብ አለን? እናም መድፈርን በመደፈር መሸፈን የበደል በደል አይሆንምን? ወደፊት የሚኒሊክ ሐውልት ለማንሳት ምን አይነት አጀንዳ ይፈጥሩ ይሆን? ያው መነሳቱ አይቀርም ብዬ ነው። አዎ አይቀርም። 13፣ የእናትየዋ ደህንነት ተደጋግሞ ተነሳ። የወንጀለኛው ቤተሰቦች እንደሚያሳድዷት፣ በዛ ምክንያት ስራዋን ቤቷንና ከተማዋን እንደለቀቀች በሰፊው ተስተጋባ። ከበደል ላይ በደል የህዝቡን ቁጣ ጋለው። 14፣ ከፍትህ ሂደቱ ጋር ተያይዞ በጠበቃው፣ በሐኪሙ፣ በዳኞች፣ በወንድምየው ላይ በፍትህ ፈላጊ ዘማች የደቦ ፍርድ ተሰጠ። ያልተገባ አስተያየት ሰጥቷል የተባለ ወጣት ክፉኛ ተደብድቦ ደብዳቢዎቹ በጀብደኝነት ወንጀላቸውን ቪዲዮ ቀርጸው አየር ላይ አዋሉት። ፍትህ ፈላጊው ዘማች እሰየው አለ። የፍትህ አካላት ደግሞ ባላይ ያለፉት። 15፣ ቅዳሜ በ fake ስም የተጀመረው ዘመቻም ረቡዕ አዲስ አበባ ከንቲባ ጽሕፈት ቤት ለእናትየው የቤት ቁልፍ በመስጠት ተደመደመ። በሂደቱ የእናትየውና የከንቲባዋን ፊት ገጽታ ንባብ ለባለሙያዎች ትቻለሁ። ስጦታውን ሳይ ለጉዳቷ ድጋፍ ሽልማት ወይስ ክፍያ ብዬ ለራሴ ጠየቅኩ። ግን መልስ አላገኘውም። ምንም ይሁን ምን ዋናው እሷ ማግኘቷ ነው። 16፣ ለ5 ቀናት በርካታ ተዋንያን የተሳተፉበትና ሚሊዮኖች የተመለከቱት በእውነተኛ ታሪክ ላይ የተመሰረተው ትራጀዲ sitcom ብዙ አስተምሮን እናትየዋን ጨምሮ በርካቶችን ጠቅሞ ጥቂት ግለሰቦችን ጎድቶ ጉዳታቸው ግን በቀላሉ የማይጠገን እጅግ ከባድ ሆኖ ተጠናቋል። አዎ ተጠናቋል። ከነገ በኋላ ሁሉም ይረሳዋል። የሚያስታውሰው አንድስ እንኳን የለም ከተጎጂዎቹ በስተቀር። 17፣ በሂደቱ ተሳትፎ አላቸው የተባሉ ወንድም፣ አቃቤ ሕግ፣ ሐኪምና ሌሎችም ምናልባት ከተወነጀሉበት ነገር ነፃ ከሆኑ ለማገገምና ስማቸውን ለማስመለስ ረዥም ጊዜ ይወስድባቸዋል። ሙሉ ለሙሉ ላይመልሱትም ይችሉ ይሆናል። 18፣ የተፈጠረው የጎጥና የብሔር አጀንዳ ቀድሞ ከነበረው ጋር ተዳምሮ ወደ ከፋ ችግር የሚያንደረድር ብዙ ህዝባዊ ስብራቶች ይፈጥራል። ፈጣሪ ያግዘን። መውጫ። ይህ የእኔ ግል ምልከታ እንደሆነ ይሰመርበት። አዎ የሰነበተውን እውነት የተመለከትኩበት ግላዊ አረዳድ ነው። የሴቶች በተለይ የሕፃናት መደፈር ጎልቶ የወጣ ወንጀል ነውና የአጀንዳ መሸፈኛ ሳይሆን የነገን አገራዊ ዕጣ ፈንታ በማሰብ ወንጀሉን መቆጣጠር በሚያስችል መልኩ የሕግ ድንጋጌዎች ተሻሽለው ወደ ተግባር እንዲገቡ የሁላችንም ርብርብ ያሻል። ፍትህ ይጸና ዘንድ በሕግና በስርዓት ይጠየቅ እንጂ ፍትህን ለመጠየቅ ፍትህን መደፍጠጥ ተቃርኖ መሆኑ በጠያቂውም በተጠያቂውም ዘንድ ግምት ውስጥ ሊገባ ይገባል። የሕፃን ሄቨን ጉዳይ በሚመለከተው አካል በደንብ ተጣርቶ ትክክለኛው ፍትህ ይሰጥ። የተዛነፈ ፍትህ ካለ ይስተካከል። ያለአግባብ የተጎዳ ካለ ይካስ። የእሷ ፍትህ ማግኘት ለልጆቻችን ደህንነት ዋስትና ነው። ቃላት ስጠቀም ወይም ሀሳቤን የገለጽኩበት መንገድ የሚያስቀይመው አካል ካለ በፈጣሪ ስም ይቅርታ ጠይቃለሁ። ፍትህ ለሁሉም በማለት ጸሐፊው ኃይሉ ማናለ ሀሳቡን ይቋጫል። ሰላም።